አላህ ያደረቃትን ቀልብ ማንም አይመልሳትም። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ያሳዝናል ወላሂ ሀቂቃ አሁን ያለንበት ዘመን በተለይ ስደት ላይ ያለን እኛ ያለንበት ነገር አውሃራችን በጣም ይደብራል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Subscribe አድርጉኝ። ቻናሌ አገር ገብቼ ሞቶብኛል። ወደ ላይ ከፍ አድርጎ አንቀሳቅሱልኝ የማዳም ቅመሞች ማለት ነው። ሲቀጥል ያው ቲክቶከራን ሳዲ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁኝ። አንደኛው ነጋዴ ናት፣ ሁለተኛ ደግሞ በማልቀስ ነው የምትታወቀው። እኛ ሀበሾች በነገራችን ላይ ሰው ሲወድቅ የት አለህ፣ ምንድነህ፣ ምን ሆነህ ነው አንለውም። እና ደግሞ የሆነ ነገር ወደ የሆነ ውሳኔ ሲወስን የዛኔ ነው፣ ሲሞት ወይ የሆነ ነገር ሲሆን ወላሂ በጣም የሆነ ልብ ይሰብራል። እና የዛኔ ነው እኛ የምንጮኸውና እቺ ልጅ ያው የፈለገም ነገር ቢሆን በነገራችን ላይ እምነት ስስ ብልት ነው። ለእምነታችሁ ስትሉ መሞትም አለ፣ ለእምነት ስትሉ መሰቀልም አለ። ያንን ሁሉ ደግሞ ለፈጣሪያችሁ ለእምነታችሁ ብላችሁ የምታደርጉት ነገር ነው። ግን ሀቂቃ አብዛኛው ጊዜ እኔ ፔጇንም ገብቼ አይቻለሁ። አንድ እንኳን እስልምና ሲነካ ኢድ ሲመጣ እንኳን የፈለገ እንደኔ ነጭ ወረቀቶች ይሆኑ ምንም ስለ እምነታቸው ስለ ዲናቸው ምንም የማያውቁ ሰዎች ራሱ የሆነ ነገር እምነታቸው ሲነካ እንትናቸው ላይ post ያደርጋሉ። ግን እኔ ቤቷን ከላይ እስከ ታች አይቼዋለሁ። አንድ እስልምናን የሚገልጽ ስሟ ከስሟ ውጭ እስልምናን የሚገልጽ ተግባር አድርጋ ያየሁበት ቪዲዮ የለም። እኛ ስደት ያለን እህቶች ሀቂቃ እውነት ለመናገር አብዛኛዎቻችን በሀገር ስለ ዲን አውቀን አይደለም የወጣ ነው። ግን እስልምና ምን እንደሆነ ቢያንስ እንኳን የሰላት አርካን አብዛኛዎቻችን አውቀናል፣ እናውቃለን። የእስልምና ግዴታ መጀመሪያው ሰላት ስለሆነ ማለት ነው። እና ሲቀጥል አብዛኛውን ደግሞ በስደት አውቀናል የሚያውቁ ማሻላህ ተባረከላ ቀርተው ሀፍዘው አክትመው እህቶቻቸውን የሚያስቀሩ ብዙ እህት ወንድሞች አሉና እነሱን ሳይ ወላሂ ብዙ ጊዜ አደንቃቸዋለሁ፣ ቀናባቸዋለሁ። እንደኔ ነጭ ወረቀቷ የሆነ ነገር ስታገኝ በዱንያ ጥቅማ ጥቅም የምትታለለው አላህ ሂዳያ ይስጣት። በነገራችን ላይ እወቁ ካላችሁ በአንድ ወር በሁለት ወርም ታውቃላችሁ። በቃ አላህ ደግሞ ሲያጠማችሁ ሱብሃንአላህ የፈለገ ነገር ቢሆን እዛው ጠማችሁ ነው የምትቀሩ። አላህ ቀልብ ይስጠን ለሁላችንም፣ አላህ ሂዳያውን ይስጠን፣ የዲናቸውን በር ይክፈትልን ነው ምለው። እና ሀቂቃ በጣም ያሳዝናል። ከዚህ በፊት እንደዚሁ ሰአዳ የምትባል ልጅ ነበረች። አሁን እንደውም ተቸግሬ ያለው ምንድን ነው ቤልጅየም ሄዳ ተቸግሬ ያለው ብላለች። ባለፈው እንኳን ቪዲዮ ሰርቼባታለሁኝ እና እሷም እንደዚሁ አሻፈረኝ አሻፈረኝ አለች። እምነቴን ቀየርኩኝ። አብዛኛዎቻቸው ለ follow ነው። ሱብሃንአላህ ሰአዳ ትላንትና ምንድን ነው ያለችው? 2 አመት ሳጠናው ነበር የነበርኩት አለች። 2 አመት ድረስ የሌላ እምነትን ከምታጠና የራሷን ብታጠና የራሷ አንድ 5 ሳንቲም አታውቅም። ብታቅ እንደዚህ አትሆንም ነበር። እኔ ጠንቅቄ ስለማቅ ነው። እስልምናን ብታቀው ብትዋሃደው ኖሮ እምነት የሚያስቀይር ነገር አንድም ነገር የለም። እስልምና ነገም ከነገ ወዳም ትላንትም ዛሬም ሙሉ ነው። አለማወቃችን አለመማራችን የራሳችን ችግር ነው እንጂ እስልምናን ካወቃችሁ ወላሂ አልሐምዱሊላህ አላ ኒዕመተል ኢስላም። እና አላ ኩሊ ሀልን ሰአዳም እንደዚህ ስትሆን ነበር። መጨረሻ አላህ ይስጣት። በጣም ወዳት YouTuber አለች ሪም እና በጣም ለፋች፣ ደከመች፣ ምን አለች፣ በ5 በ6 ቀን ገና ሸሃዳ መልሳ ሸሃዳ እንድትይዝ አደረገቻትና አላህ ሂዳያ ለሁላችንም ይስጠን። አላህ ለሁላችንም ሂዳያውን ይስጠን። አሁን ያለንበት ዘመን በጥቅም ብቻ ሆነዋል። አንዳንዶቹ ገበያ ጭር ሲልባቸው፣ ቲክቶካቸው ጭር ሲልባቸው የሆነ ነገር ይዘው ይመጣሉ። እሷ ብቻ አይደለም። ከዚህ በፊት ከድር የሚባል ልጅ ስለ ብሄር ነበር የሚያወራው። እናት ይሳደብ ነበር፣ ምንን ነበር። እንደዚህ አይነቶቹ ናቸው ነጫጮቹ። ዱርዬ በቃ ምንም ስለ እስልምና ምንም የማያውቀው ነው። ሊመለስ ቢሆን ራሱ የሆነ ቃሉን ራሱ መናገር እኮ ማይፈቀድላችሁ ቦታ አለ። ያንን ተናግረው ተመልሰው ኧረ እኔ እኮ እንደዛ በሰዓቱ ስሜታዊ ሆኜ ነበረ ምናምን ይላሉ። ወላሂ እንትን ሃይማኖት የፈለገ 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 ስሜታዊ ብትሆኑ ሃይማኖታችሁ ላይ ባትደርሱ ባይ ነኝ። እወቁ፣ እንወቅ፣ እንወቅ። በሩ ክፍት ነው። በቤታችን የፈለግን ነገር ማወቅ እንደ ድሮ አይደለም። የድሮ አያቶቻችን እኮ ብዙ ሩቅ ቦታ ቤተሰቦቻቸው ለአንድ አመት ለ2 አመት ሳያገኙ ቁርአን ለመቅራት ብዙ ቦታ ሄደው ነበር የሚቀሩት። እኛ ቤት ቁጭ ብለን ግን የአላህን ቃል ሳናቅ ወደ ሌላ ውስጥ ስንገባ በጣም ያሳዝናል። አላህ ልብ ይስጠን ማለት ነው። በጣም ያሳዝናል። እንደዚህ አይነት ሰዎች ደግሞ ሲሄዱ እናንተ በስድብ ሳይሆን የምትመልሱት በቻላችሁ መጠን በውስጥ አውሯቸው፣ ጠይቋቸው ችግራቸውን። እቺ ልጅ መጀመሪያ ባሏን ይዛ ነው የመጣችው። ከዛ በኋላ ያው ከባሏ ጋር አንድ ላይ የተነሳችበት እሱ መስቀል አስሮ እሷ normal ሂጃብ ለብሳ እንትን ያለችበት ፎቶ ነው የተለቀቀው። ከዛ በኋላ ነው ተጠመኩ ብላ የመጣችው። አንደኛው ነገር ወይ ለእንትን ሊሆን ይችላል፣ ያው አመጣበት ነፍስ ምንድን ነው አልፈምስ ያለች ነፍስ ይላሉ ቲክቶከሮች፣ እና ለዚህም ሊሆን ይችላል። በቃ ለእይታ እይታ ለማግኘት ሊሆን ይችላል። እና ተረጋጉ፣ አትሳደቡ። እንደዚህ አይነት ነገሮች እኔ ከእምነት ሰው ወላሂ ከእምነቱ ሲወጣ አለቅስለታለሁ እንጂ ሲሞት አላለቅስለትም። ሀቂቃ ነው የምላችሁ። እና አላኩል ያህልን ምንላችሁ ፈልጌ ነው፣ መጀመሪያ ልንረጋጋ ይገባል። አዋዋላችንን ማሳመር አለብን። ቢያንስ እንኳን ራስ እኛን የሚመስሉ ሰዎች የሚመጣጠኑ፣ ሁሉም የራሱ እምነት አምኖበት ነው ባለበት እንትን የሚለው፣ ግን ሁላችንም በቃ የምንውልበት እንወቅ እላችኋለሁ። በተለይ እኛ ሴቶች አሁን ላይ የሆነን በሆነ ነገር እንትን ያስመልጧቸውና ወይ አመጣበት የራቆት ቪዲዮ የራቆት ፎቶ ምናምን ምናምን የሚሉት እንትን ይይዙባቸውና ከዛ ደግሞ በስስ ብልታቸው ይመጡባቸዋል እና በጣም አስቸጋሪ ነው። ራሳችን ልንጠነቀቅ ይገባል። በዚህ ነገር በተለይ በእምነት ደግሞ ጠንካራ መሆን ያስፈልገናል። በተለይ በአሁኑ ሰዓት አላቅም ማለት ደግሞ ያሳፍራል። ወላሂ ያሳፍራል። ስልካችን እኮ መጥፎ ነገር ለማየት ብዙ ሰዓት አለን። በስልካችን በጣም ብዙ ጥሩ ነገርም መጥፎ ነገርም ለማየት እንትን ይላል። እኛ አብዛኛው ግን የሚያመራው መጥፎ ቦታ ነው እና ወደ ራሳችን እንመለስ። የነገው አኺራችን እናስታውስ። ነጭ ጨለማው ቤታችን ዛሬ የሰደበሽም ዛሬ ወንድምሽም እህትሽም ሊያስቀይሙሽ ይችላሉ፣ ሊያስከፉሽ ይችላሉ። በእነሱ ስሜታዊ የሆነሽ ሌላ ቦታ መግባት የለብሽም። ያንቺን ህይወት ያንቺን የነገውን የጨለማው ቤትሽን ጥያቄሽን የሚመልስልሽ የለም። አንቺና አንቺ ብቻ ነሽ አውጪኝ ነፍሴ በሚባልበት ጊዜ ማለት ነው። ለማንኛውም አላህ ለሁላችንም ሂዳያ ይስጠን ለማለት ያክል ነው። ብዙዎቻችሁ እየተሳደባችሁ ነው። ከስድብ ነፃ የሆነ ምክር ብትመክሯት፣ ብትመልሷት፣ ችግሯን ብትጠይቋት። በነገራችን ላይ ትናንትና ተጠይቃለች። እኔ 2 አመት ድረስ አጥንቼ ነው የሄድኩት ብላለች። እስልምና ላይ ግን አንድም የሚጎልበት ነገር የለም ብያችኋለሁ ቅድምም። እስልምና መቼም ቢሆን ሙሉ ሙሉ ነው። ምንም የሚጎልበት አንድ ሰው ሄደ መጣ ምንም የሚጎልበት የለም። እኛ ምንድነው ሰበባችን? እኛ ያለንበት አሁንም ቢሆን እኛ ያለንበትን ህይወት ያም ሰው ቢኖርበት እስልምናን ውስጡን ቢያየው ሴት ልጅ አትገላለጥ የሚለው ትክክል ነው። ምክንያቱም የተገላለጥንበት ሰዓት የሚደርስብን ራሳችን ነው የምናውቀው። በቃ አትገላለጥ ነው፣ አትጠጣ ነው፣ ቀጥ ብላ ትሄድ። ለራሷ ለህይወቷ የሚጠቅማት ነገር ነው እስልምና እያስተማር፣ በተለይ ለሴት ልጅ በጣም የሚጠቅማት ነገር ነው የሚያስተምራት እንጂ ሌላ ነገር አይደለም። ምንም እንትን ነገር የለበትም እኮ። እንኳን ባናቅ ቁርአንና ሀዲስ ባናዳምጥ ባንማር ራሱ።
ለምን ይጠቅመናል? አሁን የሆነ ነገር ይሄ እኮ እኔ የሚጎዳኝ ነገር ነው ብለን የምንተውና የሆነ አይናችን ጨፍነን የምንገባበት ነገር አለ። ያንን ነው አላህ ሱብሃነሁ ወተዓላ ይሄ ነገር አይጠቅምሽም፣ ይጎዳሻል። በቃ ለአላህ ብለሽ ደግሞ ከተውሽው አላህ ዘንድ ደግሞ አጅር ታገኝበታለሽ። ይሄ ቀላል ነው ወላሂ፣ ማስተንተን ነው። እስልምና ማስተንተንን ነው የሚፈልገው ዋናው ነገር። ያኔ አለማወቅ፣ አለመማር፣ ቁርአንን አለማንበብ ሳይሆን የሚጎዳንና የሚጠቅመንን ነገር ስለሚነግረን የሚጎዳንና የሚጠቅመንን ነገር ደግሞ እኛ ለይተን እንወቅ። ሰዓዲ ትናንትና ስጨፍር ነበረ። እስልምናን የሚወክል ነገር አንድም ቀን ሰርታ አታቅም። እና እንደዚህ አይነት ሰዎች ደግሞ ሲወጡ እኔ እንደዚህ ብዬ social media ላይ መናገርም አልፈልግም። በአጠቃላይ ያው ማስተንተን ይፈልጋል እስልምና። ካስተንተናችሁ ካስታወላችሁ ለእናንተ የሚጠቅማችሁ ነገር እንጂ የሚጎዳችሁ ነገር አይናገርም። እንኳን ለነገ ላሂራ የጨለማ ቤት በቃ ጥያቄ ጀነትና ጀሀነም የለም ብላችሁ ብታምኑ ራሱ ለዚህ ለዱንያ ራሱ የሚጠቅማችሁ ነገር ነው። ላሂራችሁም ለዱንያችሁም የሚጠቅማችሁ ነው ነገር የሚናገረው። ግን ለእዛ በቃ የለም ጥያቄ የለም ብላችሁ እንኳን ብታምኑ ሀታ እዚህ ለዱንያ ላይ ያላችሁ የሚጠቅማችሁ ነገር ነው እየተናገራችሁ ያለውና አንዳንዴ እናስታውል ለማለት ያክል ነው። እህቶቼ በዲናችን ልንጠነክር እንጂ እንደዚህ ልፍስፍስ ልንሆን አይገባም። አንዳንድኛ በቃ ወጥተው የሚጨፍሩት፣ የሚሳደቡት፣ የሚገላለጡት ግማሻቸው ግማሽ ጸጉራቸውን ለብሰው ግማሹን እንትን ብለው የሚመጡት እስልምናን ወክለው አይደለም፣ አንድ ግለሰብ ናቸው። እስልምና ግን ከዚህ ነገር ሁሉ እየጠራ ነው። አልሐምዱሊላህ አላኩል ያህልን እስልምናችንን ደግሞ በጥሩ ነገር ለማስጠራት እንሞክር እላለሁኝ። ብዙ ተናገርኩኝ። ስለ ዲኔ ሳወራ ሀቂቃ እውነት ለመናገር ብዙም ባወራም አይደክመኝም። እስካሁን ሌላ ቪዲዮ ቢሆን አፍኖኝ ነበርና ለማንኛውም ሀቂቃ በጣም ወደዋለሁ፣ ዲኔን በጣም ወደዋለሁ። እንድከበር ሴት ልጅ ያላት በቃ value ስለሚናገር፣ ለእኛ ለሴቶች ያለን ክብር ስለሚናገር፣ በቃ ስለ ብዙ ነገር ተስፋ ለመቁረጥ ስንት ነገር አልሐምዱሊላ ወላሂ አልሐምዱሊላ ወለከ አልሐምዱ ወለከ ሽኩር አውርተን ማንጨርሰው ኒዕማ ሰጥቶናል አላህ። በሰጠን ነገር ደግሞ የምንጠቀምበት ያድርገን። ከመጥፎ ነገር ደግሞ አላህ ይጠብቀን። በዲናችን ጸንተን ለሌሎች የምንተርፍ ያድርገን እላችኋለሁኝ። ያው ከመሳደብ ደግሞ ልትቆጠቡ ይገባል። ምንም ያንን ሰው ደግሞ አይጠቅመውም፣ እናንተ ትጎዱበታላችሁ። በተቻላችሁ መጠን ኸይር ነገር ተናግራችሁ ለመመለስ ደግሞ መሞከር አለባችሁ። እና አንድ ነገር comment አንብቤያለሁ። የሙስሊም ወንዶች ለምን አታገቧትም ነበረ እናንተ ናችሁ ተጠያቂ የምትሉ፣ ወንድ ልጅ በነገራችን ላይ የፈለገ ዱርዬ ቢሆን የምትሰተር ሴት ነው የሚፈልገው። አህላቅ ያላት ሴት ነው የሚፈልገው። ይሄን ነገር ልነግራችሁ እፈልጋለሁ። ሰላም አለይኩም።